ይህ ኃይል ካልጠፋ ኢትዮጵያ ሰላም አታገኝም ብቻ ሳይሆን ከጀርባው የሚጋልቡትም አርፎ አይቀመጡም።
We call for the government of Ethiopia and Tigrayan leaders to put in practice and to turn in concrete actions the invitation sent by the African Union to start peace talks.
የኢትዮጵያ ጥምር ጦር ወደ መሃል ትግራይ እጅግ ጥንቃቄ በተሞላበት አኳኋን በጥልቀት እየገባ ነው። ህወሓት ከዚህ ቀደም የኢትዮጵያ መከላከያ ወደ ትግራይ በገባበት ወቅት ራሱን በህቡዕ በማደራጀት ያደረሰውን አይነት ጥቃት እንዳያደርስ የጥንቃቄ ወታደራዊ ኦፕሬሽን እየተካሄደ ነው። እነ ጌታቸው ረዳ በአንድ አረፍተ ነገር ተሰውረዋል። በአሁኑ ሰዓት መቀሌ የሚያዋጣ ሆኖ አልታየም። አሁን ባለው የህወሓት የተልፈሰፈሰ አቅም አኳያ የኢትዮጵያ ጥምር ጦር መቀሌ ሰተት ብሎ ለመግባትና መላ ትግራይን ለመቆጣጠር የሚገደው ነገር አይኖርም። ነገር ግን ህወሓት ጦሩን ወደ ሲቪል በመቀየርና መሳሪያ በመቅበር ነገ አፈር ልሶ የሚነሳበት ሁኔታ ስለሚኖር የኢትዮጵያ መንግስት በተቆጣጠራቸው ከተሞች ራሱንም ህብረተሰቡንም እያረጋጋ የመሃል ትግራይ ጉዞውን በጥንቃቄ የተሞላ እንዲሆን አድርጎታል። ይህ ከኢትዮጵያ መንግስት አቅም ጋር የሚገናኝ ሳይሆን ካለፉት ጊዜያት የትግራይ ቆይታ አንዳንድ ስህተቶች ጭምር ትምህርት በመውሰድ ነው። ይህ አይነቱ የኢትዮጵያ መንግስት ስልት ህወሓትን ቀስ እያደረገ ከስሩ ነቅሎ ከትግራይ ምድር የሚያስወግድ ይሆናል። በአሁኑ ሰዓት በኢትዮጵያ መንግስት ስር ያሉት ሽሬ፣ አላማጣና ኮረም እርዳታ እየተላከላቸው ነው። ጥምር ጦሩም ከሆይ ሆይታ ጉዞ ራሱን አቅቦ እጅግ ስልታዊ በሆነ መልኩ በጥልቀት ወደ ትግራይ እየገባ ነው። በእርግጥ ህወሓት በአሁኑ ሰዓት የመጨረሻው ጊዜ ላይ ደርሷል። የትዊተር መልእክቱን የቀነሰው ጌታቸው ረዳ በሶስት ቃላት እንጽና፣ እንታገል፣ እንበርታ በማለት ሌላ ምንም ነገር ሳይል በዚያው ጠፍቷል። በአሁኑ ሰዓት ውጊያ ወደ አክሱም ከተማ እየተጠጋ ነው። ጌታቸው ረዳ በዚህ እንዲህ ተደበደበ፣ በዚያ ያንን ያዝን የሚለውን የዕለት መረጃ መስጠቱን አቁሞ በአሁኑ ሰዓት እንደቀደመው የግል መደበቂያውን እያፈላለገ ይመስላል። ካሁን በኋላ ጦርነቱ ወደ መቀሌ እየቀረበ በመጣ ቁጥር እያንዳንዱ የህወሓት አመራር የየግል ውሳኔውን ለመወሰን ይገደዳል። እየሆነ ያለውም ይኸው ነው። ዛሬ አክሱም በድሮን ተደበደበች ያለው ቃል አቀባዩ ጌታቸው ረዳ ሳይሆን ትግራይ ሚዲያ ሃውስ ነው። በርካቶች የኢትዮጵያ መንግስት ህወሓት አዲስ አበባ ጫፍ ደብረ ብርሃን አፋፍ ጣርማ በር ደርሶ በመልሶ ማጥቃት ወደ ትግራይ ሲመልሰው ለምን በዚያው መቀሌ በመግባት ታሪኩ እንዲዘጋ ማድረግ አልቻለም በማለት ጥያቄዎችን ሲያቀርቡ ቆይተዋል። በጊዜው በእርግጥ ጥምር ጦሩ ትግራይ አለመግባቱ ብቻ ሳይሆን የተወሰኑ የአማራ ክልል ግዛቶች ጭምር በህወሓት ስር ሆነው እንዲቀጥሉ ነበር ያደረገው። እንደ ምሳሌ ያህልም የአማራ ክልል ዋጃ፣ አበርገሌ፣ አዲ አርቃይና ማይጠብሪን የመሳሰሉት በቅርብ በአሁኑ ጦርነት ነፃ ከመውጣታቸው በፊት በህወሓት እጅ ስር የቆዩበት ሁኔታ ነበር የተፈጠረው። በርካቶች ሌሎች የሀገሪቱ አካባቢዎች ከህወሓት ወረራ ነፃ ሲሆኑ ለምን በእነዚህ አካባቢዎች ላይ ተፈረደ በማለት ጠይቀዋል። በእርግጥ አሁን ህወሓት ዋጃን፣ አዲ አርቃይንና ማይጠብሪን ለቋል። ከዚህ ውጭም የኢትዮጵያ መንግስት ህወሓትን ለምን እስከ መጨረሻ አይደመስስም፣ ወደ ትግራይ ለምን አይገባም፣ መቀሌንስ ለምን አይቆጣጠርም የሚለው ጥያቄ ደግሞ ደጋግሞ ሲነሳ የነበረ ጥያቄ ነው። በጊዜው ለዚሁ ለምን ለሚለው ጥያቄ የኢትዮጵያ ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ የሰጡት ምላሽ ለዚሁ ለሰራዊቱ መቀሌ በፍጥነት አለመገስገስ ምክንያቶችን በመዘርዘር ነበር። በጊዜው ጀነራል አበባው ህወሓት ከመሃል ሀገር ተገፍቶ ወደ ትግራይ እንዲገባ ከተደረገ ወታደራዊ ኦፕሬሽኑ በዚያው ቀጥሎ ለምን እንዲወገድ አልተደረገም ለሚለው ምላሽ ሲሰጡ እኛ ያንን ጀሌ ጨርሰን ነው የተቀመጥነው የሚለው አስተሳሰብ የለንም። ይሄ ሰራዊት የተንቀሳቀሰው 1 ዓመት ከ4 ወር ነው። ትንሽ ቆም አድርገን እናዘጋጀው ብለን የቆምነው። ከዚህም በተጨማሪ በውጊያ ሂደት ላይ የተማርናቸውን ነገሮች አይተን በሚገባ ማስተካከል መቻል አለብን። ከዚህም በተጨማሪ ትጥቆቻችንን ቢሆን መልክ መያዝ ነበረባቸው በማለት ነበር ለሰራዊቱ ወደ ትግራይ ግዛት አለመግባት ምላሽ የሰጡት። ነገር ግን ጀነራል አበባው በአንድ ጉዳይ አስረግጠው ነበር የተናገሩት። ይኸውም ህወሓት እስከ መጨረሻው ካልጠፋ በስተቀር ኢትዮጵያ ሰላም አታገኝም የሚለው ነው። ጀነራሉ ሲያብራሩም ይሄ ኃይል ካልጠፋ ኢትዮጵያ ሰላም አታገኝም ብቻ ሳይሆን ከጀርባው የሚጋልቡትም ኃይሎች ቢሆኑ አርፈው አይቀመጡም። ስለዚህ ከዚህ በኋላ ትልቅ ግዳጅ ነው ያለን በማለት ነበር የተናገሩት። በእርግጥ ህወሓት ብቻ ሳይሆን ከህወሓት ጀርባም በርካታ ኃይሎች እንዳሉ የሰሞኑ ጫጫታዎች በሚገባ ያሳያሉ። ህወሓት በሁለተኛው ወረራው ወደ መሃል ሀገር ሲገሰግስ ስለ ህወሓት ድል ብቻ እያወሩ ህወሓት በአፋርና አማራ ህዝብ ላይ ስላደረሰው ግፍ ትንፍሽ ሲሉ ያልነበሩት የምዕራባውያኑ ሚዲያዎች በአሁኑ ሰዓት የኢትዮጵያ ጥምር ጦር በጥልቀት ወደ ትግራይ እየገባ መሆኑን ሲረዱ አገር ይያዝልን እያሉ ነው። ከሰሞኑ ከኢትዮጵያ ጋር በተያያዘ ያልመከረና ያልዘከረ የምዕራቡ ዓለም ተቋም የለም። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዝ ፈጽሞ ከሳቸው በማይጠበቅ መልኩ ነበር በኢትዮጵያ ጉዳይ መግለጫ ሲሰጡ የኢትዮጵያ ጉዳይ ከቁጥጥር ውጭ ሆኗል ሲሉ የተናገሩት። በእሳቸው አገላለጽ መሰረት ኢትዮጵያ ማዕከላዊ መንግስት ሊቆጣጠሩ በማይችለው ጦርነት ውስጥ ገብታለች።
ይህ በእርግጥ በእሳቸው አንደበት በዚያ ደረጃ ሲገለጽ ማየት በእጅጉ አሳፋሪ ሆኖ ነው የታየው። ሌላኛው የዚሁ የሚዲያው ጦርነትና ዲፕሎማሲው ጦርነት አካል ሆኖ የታየው የአውሮፓ ህብረት ነው። የአውሮፓ ህብረት በፓርላማው ደረጃ በኢትዮጵያ ጉዳይ መክሮ በኢትዮጵያ ላይ እርምጃ ይወሰድ በማለት ከባድ ፉከራን ከማሰማት ባሻገር የተባበሩት መንግስታት የጸጥታው ምክር ቤት ሳይቀር ኢትዮጵያ ላይ አንዳች አይነት ውሳኔን ማሳለፍ አለበት ሲል ነበር በአጽንኦት ጥያቄውን ያቀረበው። የአውሮፓ ህብረት ለኢትዮጵያ መንግስትና ህወሓት አምስት ጥያቄዎችን አቀረበ። የአውሮፓ ህብረት የውጭ ጉዳይና የደህንነት ፖሊሲ ከፍተኛ ተወካይ የሆኑት ጆሴፕ ቦሬል በአሁኑ ሰዓት የኢትዮጵያ ጉዳይ አንገብጋቢ አጀንዳ ሆኖ ለውይይት የቀረበ መሆኑን ነበር ያመለከቱት። በእሳቸውም እይታ መሰረት ህወሓት አሁንም ከኢትዮጵያ መንግስት ጋር በመደራደር በፖለቲካው መድረክ ላይ ሕያው ሆኖ መቀጠል አለበት። ይኸው የአውሮፓ ህብረት የውጭ ጉዳይና የደህንነት ፖሊሲ ከፍተኛ ተወካይ የሆኑት ጆሴፕ ቦሬል ሀሳብና የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ መግለጫ ተመካክረው የተናገሩት ይመስል የመሽከርከሪያ ነጥቡ ተመሳሳይ ሆኖ ነው የታየው። የሁሉም ሀሳብ በትግራይ ህዝብ ስም ህወሓትን ማዳን ወይም በኢትዮጵያ ፖለቲካ ውስጥ ሕያው ሆኖ እንዲቀጥል ማድረግ ነው። በኢትዮጵያ መንግስት በኩል በህወሓት ጉዳይ ያለቀለት አጀንዳ ሆኖ ነው የሚታየው። ጀነራል አበባው ቃል በቃል ይህ ኃይል እስካልጠፋ ድረስ፣ ህወሓትን ማለታቸው ነው፣ ኢትዮጵያ መቼም ቢሆን ሰላም አታገኝም ሲሉ ነበር የተናገሩት። የአውሮፓ ህብረት የውጭ ጉዳይ እና የደህንነት ፖሊሲ ከፍተኛ ተወካይ የሆኑት ጆሴፕ ቦሬል እና የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዝ ደግሞ ህወሓትን አታጠፉትም በሚል አይነት ይዘታዊ ድምጸት ለዚህ ጦርነት ወታደራዊ መፍትሄ ሳይሆን ፖለቲካዊ መፍትሄ ነው ያለው ሲሉ ነበር በተናበበ መልኩ ሲናገሩ የተሰሙት። ጀነራል አበባው በዚሁ ማብራሪያቸው ይሄ ኃይል ካልጠፋ ኢትዮጵያ ሰላም አታገኝም ብቻ ሳይሆን ከጀርባው የሚጋልቡትም ኃይሎች ቢሆኑ አርፈው አይቀመጡም። ስለዚህ ከዚህ በኋላ ትልቅ ግዳጅ ነው ያለን በማለት ነበር የአሁኑ የትግራይ ኦፕሬሽን ከመጀመሩ በፊት ያን ጊዜ የኢትዮጵያ መንግስት በወሰደው እርምጃ የህወሓትን ኃይል ካንኮታኮቱ በኋላ የተናገሩት። በእርግጥ አሁን ህወሓት ብቻ ሳይሆን ከጀርባው ያሉትም ኃይሎች ስለ ህወሓት አብዝተው ኡኡታቸውን እያሰሙ ነው። ድርድር፣ ተደራደሩ፣ ይሄ ጉዳይ ወታደራዊ መፍትሄ የለውም እና ሌላም ሌላም እያሉ ያሉ ኃይሎች ከህወሓት ጀርባ ያሉ ወይም ጀነራል አበባው እንዳሉት ከጀርባ ሆነው ህወሓትን የሚጋልቡ ናቸው። ጉቴሬዝ ልክ እንደ አሜሪካ የ State Department እና የሴኔት ሰዎች መፍትሄው መደራደር ነው በማለት በፖለቲካ ድርድር ህወሓት መውጫ ቀዳዳን እንዲያገኝ በልመና የፊት ገጽታ ሲማጸኑ ተስተውለዋል። ጉቴሬዝ እንዲህ ነበር ያሉት። አሁን ባለው ሁኔታ የተባበሩት መንግስታት ድርጅት የአፍሪካ ህብረት ጦርነቱ እንዲያበቃ የጀመረውን ጥረት ለመደገፍ ዝግጁ ነው። በመሆኑም አሁን የመጨረሻ የፖለቲካ መረጋጋት እንዲፈጠር እኛ በሁለቱ ተፋላሚ ኃይሎች መካከል በአፋጣኝ ውይይትና ድርድር እንዲጀመር እንጠይቃለን። ለዚህ ደግሞ ዓለም አቀፉ ማህበረሰብ በአንድ ላይ በመቆም ድጋፉን መስጠት መቻል አለበት በማለት ነበር ጉቴሬዝ የተናገሩት። ህወሓትን በማዳኑ በኩል የሁሉም የውጭ ኃይሎች ማጠንጠኛ ነጥብ ሲጨመቅ በእነዚሁ በተጠቀሱት ነጥቦች ላይ ብቻ የሚያጠነጥን ሆኖ ነው የሚታየው። ህወሓት በአፋጣኝ ጦርነቱ ይቁምልኝ ማለት ከጀመረ ዋል አደር ብሏል። ህወሓት ኃይል እንደከዳው በሚገባ ከተረዳ አንድ ሳምንት አልፎታል። በሽሬ፣ በደደቢት፣ በማይጠብሪና በአዲ አርቃይ የገነባቸው ግዙፍ ምሽጎች ሲሰባበሩ ህወሓት ነገሩ እንዳበቃለት ስለተረዳ ነበር በቃ አደራድሩኝ የማለቱን ጉዳይ አጥብቆ የሙጥኝ ያለው። ወዳጆቹም ቢሆኑ በቃ ጦርነቱን አቁሙለትና እፎይታ ስጡት በማለት ነው አሁንም ድረስ በሱ ፋንታ ሆነው ነጋ ጠባ እየተማጸኑለት ያሉት። የአውሮፓ ህብረቱ ጆሴፍ ቦሬል በመግለጫቸው የመጀመሪያውና ዋነኛው ጦርነቱን አቁሙ በማለት ህወሓት አሁን ከገባበት መፈረካከስ አንድ የሆነ መተንፈሻ ቀዳዳ የሚያገኝበትን እድል እንዲያገኝ ተማጽነዋል። ቦሬል በዚሁ መግለጫቸው የኤርትራ ጦር በፍጥነት ከኢትዮጵያ ይውጣ፣ ሰብአዊ እርዳታ ያለመከልከል ይግባ፣ ከሰብአዊ መብት ረገጣ ጋር በተያያዘም ዓለም አቀፍ ተጠያቂነት ይኑር ሲሉ ነበር የተናገሩት። በአሜሪካ የዓለም ሰላም ፋውንዴሽን ዋና ዳይሬክተር የሆነውና ስለ ህወሓት አብዝቶ የሚጨነቀው አሌክስ ደዋል በተመሳሳይ መልኩ አሁንም ለህወሓት መውጫው ብቸኛው መንገድ ድርድር መሆኑን ያመለከተው። አሌክስ ደዋል በዚሁ በሰሞኑ ማብራሪያው ህወሓት 200 ሺህ ጦር ማሰለፉን አብራርቶ ነገር ግን ህወሓት ቀናት በሄዱ ቁጥር ከትጥቅም ከስንቅም ውጪ እየሆነ መሄዱን ነበር ያመለከተው። ከዚህም በተጨማሪ እልቂቱም እንደበረታበት አሌክስ ደዋል አብራርቷል። በዚህ ምክንያት የህወሓት ጦር በተለይ በሽሬ በነበረው ውጊያ ክፉኛ መመታቱንና የሽረ በመንግስት ኃይሎች እጅ መውደቅም ለህወሓት ታላቅ ውድቀት መሆኑን የህወሓት ወዳጅ የሆነው አሌክስ ደዋል ለቢቢሲ አስረድቷል።